ሮዝመሪን ወይም ደግሞ የጥብስ ቅጠል የጭቃ ቅባት አሰራር ይሆናል ዛሬ ይዤላችሁ የመጣሁት። ፀጉር ልስላሴ፣ ለፈጣን እድገታችን ጫፍ ጫፉ ለተጎዳ ጫፍ ጫፉ ደግሞ እንዳይሰባበርብን እንዳይሰነጣጠቅብን ይህ ቅባት እጅግ በጣም ወሳኝ ወሳኝ ነው። ሰላም ውድና የተከበራችሁ ቤተሰቦች እንዴት ናቸው? እኔ ደህና ነኝ፣ እግዚአብሔር ይመስገን። አሰራሩ አብረን እንግባ። ቤተሰቦቼ እንደምታዩት ይህንን የሮዝመሪን ቅባት ነው የምሰራላችሁ። ሮዝመሪን ወይም ደግሞ የጥብስ ቅጠል በቤታችን ባለው መጠቀም እንችላለን። ደረቁ ካላችሁ እጅግ በጣም ጥሩ ነው። እርጥቡን ካላችሁ ደግሞ አጥባችሁ አድርቃችሁ መስራት ትችላላችሁ። ደረቅ ሲሆን ቅባቱ ለረጅም ጊዜ እንገለገለዋለን ማለት ነው። እርጥቡም ቢሆን ይሆናል፣ ግን ከውሃ ጽድት አድርገን መስራት እንችላለን። ባላችሁ በቤታችሁ መጠቀም ትችላላችሁ። ይህን ደግሞ በየትኛውም ዓለም ሆናችሁ መስራት ትችላላችሁ። ይሄ ለፀጉራችን ልስላሴ እጅግ በጣም ጠቃሚና ወሳኝ የሆነ የቅባት አይነት ነው። ሮዝመሪን እንግዲህ በውሃው ሰርቸው በጣም በጣም ነው የጠቀመኝ። እንደዚሁም ደግሞ ውሃውንም የፈሳሽ ዘይት ቅባትም ሰርቼ ከዚህ በታች ከዚህ ወደ ታች አለ ትንሽ ሰንበትበት ብሎ አንድ 3 ሳምንት ይሆናል። ብቻ ግን ያላያችሁት አይታችሁ መስራት ትችላላችሁ። በጣም አሪፍ ነው። ከቅርንፉድ ጋር ነው የሰራሁት። እንግዲህ 2 ማንኪያ የሻይ ማንኪያ ነው የተጠቀምኩት ቤተሰቦቼ፣ ሳናበዛ መጠቀም ለምንችል ማለት ነው። እናንተ እንደፈለጋችሁት፣ እኔ ትንሽ ስለፈለግኩኝ ነው። ይህንን 2 የሻይ ማንኪያ ሮዝመሪን አድርጌያለሁ። በእንፋሎት ነው የማዘጋጀው ማለት ነው። አብራችሁኝ እስከ መጨረሻ ድረስ ተከታተሉ። በመጀመሪያ ውሃ በድስት ላይ አደርጋለሁ። የፈላ ውሃ ነው ያደረግኩት ድስቱ ላይ እንደምታዩት ያው ከዛን ያደረግኩትን የሮዝመሪን ቅጠል እዚህ ጋር አደርገዋለሁ። ከላይ እንደዚህ ቁጭ ብታደርጉት ያው ፕላስቲክ ካልሆነ glass ነው ይሄ። በ glass እንደዚህ አድርጋችሁ እንደዚህ አደርገዋለሁ። ምንም እንትን አይወጣውም ማለት ነው ወደ ላይ። ከዛ ቅባቴን አደርጋለሁ። በንጹህ ቅባት ብትሰሩት እጅግ በጣም መልካም ነው። በ olive መስራት ትችላላችሁ። Olive ወይም ደግሞ ዘይት ዘይቱን መስራት ትችላላችሁ። እንደዚሁም በ normal ቅባት መስራት ትችላላችሁ። እናንተ ቤታችሁ ባላችሁ ቅባት ነው የምትሰሩት ማለት ነው። እንደዚሁም ለፀጉራችሁ በሚመቻችሁ ቅባት ማለት ነው። እኔ በሚመቸኝ ቅባት ነው የሰራሁት። የኮኮናት ቅባት ካላችሁ በተለይ በጣም አሪፍ ነው፣ ቶሎ ለመርጋት ይረዳል። እንግዲህ ቤተሰቦቼ ከላይ እንደዚህ እንደምታዩት ከስር ውሃው እየፈላ ነው። Steam እያደረኩት ነው። በ steam በጣም አሪፍ ነው። ምንም አይነት ጥቅሙ አይሄድብንም። እንደዚሁም ደግሞ ፀጉራችንን አያከረድደውም። ቅባቶች እንደዚህ በተፈጥሯቸው ያላቸውን ቅባትነት እንዳይለቁ ወይም ደግሞ ፀጉራችን ከርዳዳ እንዳይሆንብን እነሱም እንዳይቃጠል እንደዚህ በዚህ መልኩ ብንሰራ እጅግ መልካም ነው። በ steam ማለት ነው። እንደዚህ የፈላ ውሃ እንትን እያደረጋችሁ ለአንድ 30 ደቂቃ ያክል ካደረጋችሁት በቂ ነው። እስከ አንድ ሰዓት ከ30 ደቂቃ እስከ አንድ ሰዓት ድረስ ይበቃዋል። እንደምታዩት ከስር ውሃው እየፈላ ከላይ የነበረው የጥብስ ቅጠሉ ወደ ውስጥ እየገባ ነው ማለት ነው። እሱ ራሱ ከለሩን ይቀይራል ወደ አረንጓዴ። ቅድም የነበረው የቅባቱ የዘይቱ color ወደ አረንጓዴነት ይቀየርላችኋል ማለት ነው። ሲበቃው እንደምታዩት ከላይ እንደዚህ ግማሹ ይተኛል፣ ግማሹ ደግሞ ከላይ ያሰፋል። እነዚህ ወደ ስር ያሰፋሉ ማለት ነው። እና ቅባቱ እጅግ በጣም ዘርፈ ብዙ ጥቅም አለው። እንደዚህ ከሰራችሁት ጫፍ ጫፉ ለምሳሌ ፀጉራችን እንዳይጎዳብን፣ እንደዚሁም ደግሞ መንታ እንዳያወጣ እንዳይነቃቀል። ይህን ስላችሁ ጫፍ ጫፉን ከቀባ ነው ማበጠሪያ አይዘውም፣ ፀጉራችን ልስልስ ይላል፣ ከስርም አይነቀልብንም፣ እንደዚሁም ደግሞ መንታ አያወጣብንም ማለት ነው። እና ጭቃ ቅባት እኔ በጣም ነው የሚስማማኝ። በተለይ እንደኔ ጭቃ ቅባት የምትወዱ በዚህ መልኩ የተለያዩ ቅባቶችን በቤት እየሰራችሁ ተጠቀሙ እላለሁ። እንደምታዩት በዚህ መልኩ አልቆለታል። እኔ እስከሚቀዘቅዝ ድረስ በደንብ እንደዚህ አስቀምጨዋለሁ ማለት ነው።
የራሱን እንዳለ ምዝምዝ እንዲያደርገው ከፈለጋችሁ ማሳደር ትችላላችሁ። ላው ላይ ከፈለጋችሁ እስከሚቀዘቅዝ ድረስ እንደዚሁ መተው ትችላላችሁ። ለአንድ 3 ሰዓት ያክል ከተዋችሁት በኋላ አስቀምጣችሁ ማለት ነው። እንደዚህ ካደረጋችሁ ካስቀመጣችሁ በኋላ በደንብ ምዝምዝ ካደረገላችሁ በኋላ አሁን ቅባቴ እኔ ቀዝቅዟል፣ የመጨረሻ ጊዜ ማለት ነው። ለአንድ 3 ሰዓት ያክል ነው ያቆየሁት። አላጠለልኩትም ማለት ነው። አሁን እዚህ ጋር ቤተሰቦቼ የምናደርገው ነገር ቢኖር ቅባት፣ ጭቃ ቅባት ካላችሁ የኮኮናት ቅባት ሊሆን ይችላል። እንደዚሁም ደግሞ አቮካዶ፣ የተለያየ ቅባት ካላችሁ ብቻ ጭቃ ቅባት ይሁን ጭቃ ቅባት መጠቀም ትችላላችሁ ማለት ነው። አሁን ይህንን እኔ አጠለዋለሁ። መጀመሪያ ባልዚን ወይም ደግሞ ጭቃ ቅባት ከመጠቀሜ በፊት በማጥለያ እንደዚህ አድርጌ አወጣዋለሁ። የሮዝመሪውን ቅጠሉን አወጣለሁ ማለት ነው። ይህ የሚሆነው ትንሽ ካቆያችሁት በኋላ ነው። እንደውም ማሳደር ራሱ ትችላላችሁ ከፈለጋችሁ ማለት ነው። እንዳለ ምዝምዝ ነው የሚያደርግላችሁ። እኔ ለ3 ሰዓት ያክል ያቆየሁት እና ምንድነው የምታደርጉት? እንደዚህ አጥልየዋለሁ። አሁን ይህም ማጥለያው ትንሽ ከፈት ያለ ስለሆነ ከስር እንትን ብሎብኛል ማለት ነው፣ አቅርቦብኛል እና ከስር እንትን አውርዶታል። ይህንን ድጋሚ በትንሽ ጥቅጥቅ ባለ ማጥለያ ደግሞ ደግሜ አጠለዋለሁ ማለት ነው። በሌላ እቃ አደርግና አሁን ጥቅጥቅ ባለ ማጥለያ ነው የምደግመው፣ ምንም ነገር እንዳይወርድ ማለት ነው። ኢብን ፀጉራችንን ራሱ ውስጡን ራሱ ብንቀባው ራሱ ምንም ነገር አያሳክከንም። ይሄ ነገር ወደ ቆዳችን ቢሄድ ማለት ነው። ለምን ምንም ነገር የለውም። በደንብ አድርጌ አሁን ይሄኛው ማጥለያ የመጨረሻ ነውና ደግማችሁ ማጥለል ትችላላችሁ። እና ይህም በደንብ አድርጌ እንደዚህ አጥልየዋለሁ። እንደምታዩት ምንም ነገር የለውም። አሁን የመጨረሻ ዘይቱን ብቻ ነው ያስቀረሁት። በደንብ አጥልየዋለሁ። ያው ቅባቴ ቀዝቅዟል። አሁን እኔ የምጠቀመው በዚህ መንገድ ነው ማለት ነው። ሁል ጊዜ ጭቃ ቅባት ስሰራ እኔ እንደዚህ ነው የምሰራው ቤተሰቦቼ። ጭቃ ቅባቱን አላደርግም መጀመሪያ፣ ወይም ደግሞ መጀመሪያ ዘይቱን ነው የማጣራው። ከግብአቱ ላይ ዘይቱን እንደዚህ አጣራዋለሁ። ምክንያቱም እዛ ጋር ካረግነው ለማስቀመጥ አንችልም፣ እንዲመዘምዝልን ማስቀመጥ አንችልም። ካስቀመጥን ደግሞ እንደገና አሙቁኝ ይላል ድጋሜ ማለት ነው። ለዛ ነው እንደዚህ አድርጌ ካጠለልኩና ንጹሑን ዘይቱን የሮዝመሪውን ዘይት ካደረግኩ በኋላ እንደምታዩት ጽድት ያለ ነው። ራሱን ነው የሰጠኝ ቅድም የ coconut ኡ oil ማለት ነው። እንደዚህ ካልነበረም ግን እሱ የሆነ ይሄን ይመስላል፣ አረንጓዴ ሆኗል ማለት ነው። አሁን ምንድነው የምጨምረው? ባልዚን ነው። እናንተ የምትጠቀሙት ቅባት ካላችሁ ጭቃ ቅባት የፈለጋችሁት ይሆናል። በጭቃ ቅባት መስራት ትችላላችሁ። ከሌለም ደግሞ አንድ ማንኪያ ባልዚን ማድረግ ትችላላችሁ። እቺ የሻይ ማንኪያ ባልዚን ናት። አንድ የሻይ ማንኪያ ማለት ነው፣ ይበቃዋል። ትንሽዬ ነው የምሰራው። ይሄ ቢያንስ ለ3 ወር ለ2 ወር ያክል የሚበቃኝ ነው የምሰራው። ሲያልቅ ደግሞ ሌላ ስለምሰራ ከዛ ከስር የፈላ ውሃ አደርግበታለሁ። ለምን ባልዚኑን ለማቅለጥ እንዲዋሃድ ብቻ ነው፣ ለሌላ ለምንም አይደለም። ወዳው ቅባታችሁ ትኩስ ከሆነ በትኩሱ እንትን ካላችሁ እንትን ማለት ይቻላል። እኔ አሁን በዚህ መንገድ እንደምታዩት አቀልጠዋለሁ ቀስ ብዬ ማለት ነው። ይኸው እንደዚህ ጽድት አድርጋችሁ ሰርታችሁ ተጠቀሙ። ባልዚኑ ለምሳሌ ትንሽዬ ነው የቀረው ለመቅለጥ ማለት ነው። እንደዚህ ቀስ እያደረጋችሁ ማቅለጥ ትችላላችሁ። በቀላሉ እንደዚህ ይቀልጣል፣ ብዙ አይቆይም ማለት ነው። ከስሩ ውሃ ስላለው እንደዚህ ይቀልጣል። እንደዚህ ቀስ እያላችሁ ማቅለጥ ትችላላችሁ። አሁን ቀልጧል። ከዚህ በኋላ ደረቅ ንጹህ እቃ ያስፈልገናል፣ ይህን የምናስቀምጥበት ማለት ነው። ያው እንደዚህ ከቀለጠ በኋላ ከውሃው እንትን እለዋለሁ። የውሃና ቅባቱ አንድ ላይ ተዋህዶልናል ማለት ነው።
እና እንደዚህ በቀላሉ ምንም እሳት ሳይነካው ቅባታችን በዚህ መንገድ መስራት እንችላለን። እዚህ ጋር ጎድጓዳ እቃ አለኝ፣ ማይካ ፕላስቲክ ማለት ነው። ደረቁ በጣም አሪፍ ነው። እንደዛ አድርጎ ውሃ የሌለው፣ ከውሃ የጸዳ ቢሆን መልካም ነው እቃችን ማለት ነው። ምክንያቱም ቅባታችን እንዳይበላሽብን፣ ቶሎ እንዳይበላሽ። ይሄ በቃ በጣም original የሆነ፣ በቤታችን ከኬሚካል ነፃ የሆነ፣ ሽታ የለው። በዛ ላይ ስትቀቡት ቅባቱ በጣም አሪፍ ነው። የሮዝመሪው ሽታ ነው ያለው። ከዛ ውጪ የራሱ የቅባቱን የኮኮናቱን ቅባት ወይም ደግሞ ሌላውን ቅባት ይወስድላችኋል፣ ያነሰዋል ማለት ነው። በሱ በቃ ነው። አሁን ሳይረጋ እዚህ እቃ ውስጥ ገለብጠዋለሁ። ትንሽ ከቆየ ስለሚረጋ ወዲያው ትኩሱን እንደሆነ እንደዚህ መገልበጥ አለባችሁ ማለት ነው። እኔ እንደዚህ ገለብጠዋለሁ። ገልብጫ ቆየዋለሁ። በስንት ቀን ይደርሳል ካላችሁ ወዲያው ነው የሚረጋው፣ ምንም ጊዜ አይፈጅበትም። እኔ ግን በሌላ ጊዜ አሳያችኋለሁ። ትንሽ ቆየት ብዬ እንደምታዩት ወዲያው እየረጋ ከለሩን እየቀየረ ነው የሚመጣው። በጣም ነው የሚገርመኝ። ለመርጋት እጅግ በጣም እንትን ይላል ማለት ነው፣ ይፈጥናል። እንደዚህ እያደረጋችሁ ተጠቀሙ። እስኪ ከትንሽ ከአንድ 5 ሰዓት በኋላ እመለሳለሁ። እንግዲህ ቤተሰቦቼ ይህንን ይመስላል። ይሄ ከ3 ከ4 ሰዓት ከ5 ሰዓት በኋላ ነው እንደዚህ የሆነው፣ ረግቷል ማለት ነው። እንደዚህ እርግት ብሏል። ከዛም በኋላ ደግሞ ለመቀባት በምፈልግበት ሰዓት ወይም ደግሞ እየተቀባሁ አሳያችኋለሁ። አብራችሁኝ ቆዩ። አዳዲሶች ከሆናችሁ like፣ subscribe አድርጉ። Like እንደዚሁም subscribe፣ share ስታደርጉ እኔን ያበረታታኛል ማለት ነው ቤተሰቦቼ። እንደምታዩት ውድ ቤተሰቦቼ ቅባታችን በሚገርም ሁኔታ ይህንን መስሏል። ይህ እንግዲህ መገልገል እንችላለን። ከለሩ ያማረ ቆንጆ የሆነ ራሱን ሆኖ ነው የወጣው። ቤተሰቦቼ እንግዲህ እኔ YouTuber ቤተሰቦቼ ነው ያለሁ። በደንብ ሲሰሩ ሲጠቀሙት እኔም ሰርቼ እጠቀማለሁ። ደግሞ የእኔ ቤተሰብ የሆናችሁ ደግሞ እንድትጠቀሙት ለእናንተ share አደርጋችኋለሁ ማለት ነው። ውድ ቤተሰቦቼ ከወደዳችሁት እናንተም ለጓደኞቻችሁ share አድርጉት። ሰርታችሁም ደግሞ መጠቀም ትችላላችሁ። በጣም አሪፍ ነው። እኔ ፀጉሬን ጫፍ ጫፉን ነው የምቀባው። ለውስጥ ለውስጡ የውሃ ቅባት ስላለኝ ጫፍ ጫፉን እንደምታዩት ከጫፍ ከጫፍ ያለውን ፀጉሬን ቀብቼ እያበጠርኩት ነው። ቀብታችሁ ስታበጥሩት ፀጉራችሁ moisturize ይሆናል፣ shine ነው የሚሆንላችሁ። በጣም ቆንጆ ነው። ያው rosemary ን ማንኛውም ቅባት ላይ ፀጉር ያለሰልሳል። በነገራችን ላይ ቅርንፉድ አልጨመርኩም ዛሬ ብቻውን ነው የሰራሁት። እንደምታዩት የፀጉሬን ዛላውን እንደዚሁም ደግሞ ጫፍ ጫፉን በደንብ ቅብት አድርጌ የተቆጣጠረውን ደግሞ ሰርቼው የነበረውን ፀጉሬን በደንብ አድርጌ እየቀባሁ እያበጠርኩት ነው። ልስልስ ነው የሚያደርገው። በጣም በጣም ምርጥ የፀጉር ምግብ ነው። ደግሞ hair food ማለት ነው። ይሄ የፀጉር ምግብ እጅግ በጣም ጠቃሚ ነው። Oil ኡን እንደዚህ በቀላሉ አርግታችሁ መጠቀም ትችላላችሁ። ያው ለፀጉራችሁ ለእናንተ የሚስማማችሁን ማለት ነው። እጅግ በጣም አሪፍ ነው። ከዛ ደግሞ ፀጉራችሁን ስትሰራላችሁ በጣም ያለሰልስ። እኔ ስለጠቀመኝ ነው ለእናንተ የሚያጋራኋችሁ ቤተሰቦቼ። ፀጉሬ እንዴት እንዳማረበት ልነግራችሁ ድድ ነው ማረጋችሁ። ደህና ሁኑልኝ። አመሰግናለሁ። Bye።